ከዚህ በፊት የድንበርና የማንነት ኮሚሽን ሲቋቋም በፌዴሬሽን ምክር ቤት እንጂ በሕዝብ ተወካዮች ምክር ቤት መቋቋም አልነበረበትም በሚል ተቃውማችሁት ነበርና በዋናነት ይህ የድንበርና የማንነት ኮሚሽን የተቋቋመው በተለይም በየክልሎች አካባቢ እርስ በርስ ያሉ የድንበር ችግሮችን ይፈታል ተብሎ ነው። እና የድንበር ችግሮች ወይም የወሰን ችግሮች ሲነሱ ደግሞ በትግራይና በአማራ በኩል ሰፊ የሆነ ችግር እንዳለ ይነሳል፣ በራያና በወልቃይት አካባቢና እዚህ ጉዳይ ላይ የአረና አቋም ምንድን ነው?
ጥሩ፣ እኛ አሁን ያኔ ሲቋቋሙም ትክክል ነው ብለን አልወሰድነውም። ትክክል አልነበረምም። በእኛ እምነት ትክክል አይደለም። በእኛ እምነት ደግሞ እኛ እምነታችን የያዝነው ደግሞ ህጉ አይተን ነው። ህጉ የሚለው በፌዴሬሽን ምክር ቤት ነው መሄድ ያለበት ነው የሚለው። ፌዴሬሽን ምክር ቤት ነው በክልሎች መካከል ያለው ግጭት መፍታት ያለበት፣ ማቋቋምም ካለበት እሱ ነው። ኮሚቴም ይሁን ኮሚሽንም ይሁን አቋቁሞ ማንቀሳቀስና መቆጣጠር ያለበት እሱ ነው እንጂ ሌላ research አድርጎ እንትን አድርጎ የመፍትሄ ሀሳብ ሰጥቶት እሱ ይሁንታ የሚሰጥ አይደለም። በህጉ መሰረት በቀጥታ የተሰጠው ለእንትኑ ነው፣ ለፌዴሬሽን ምክር ቤት ነው። ስለዚህ አንድ እሱን መከበር አለበት ነው። ከዛ አሁን ያለው ጉዳይስ በዚሁ መልኩ ይፈታል ወይ ነው። አሁን በፌዴሬሽን ምክር ቤት እሱስ ይፈተዋል ወይ የሚለውን ስናየው የአሁን ፖለቲካ እሱንም ጭምር አይፈታውም። ግን ህጉ ግን እንደዛ ነው ነው። ህጉ ወደ ፌዴሬሽን ምክር ቤት ነው መሄድ ያለባቸው በክልሎች መካከል ችግር ሲያጋጥም እንጂ በጠቅላይ ሚኒስትሩ የሚቋቋም ነገር አይደለም የሚለው ህጉ የሚለው። ይሄ ስለ ህጉ ስናወራ ማለት ነው። ከዛ ቀጥሎ አሁን ያለው ችግር በዛ መልኩ ነው ወይ የሚፈታው የሚለውን ነገር ደግሞ ማየቱ አንድ ነገር ነው። በሌላው አቅጣጫ ደግሞ ከህጉም ወጥተን ራሱ አሁን ያለው አቅጣጫ ወደ ፌዴሬሽንም ብትወስደው አሁን ያለውን ነገር ላይፈታ ይችላል ችግሩ። ምክንያቱም የምን ችግር ነው ያለብን በኢትዮጵያ? በኦሮሚያም እኮ ችግር አለ እኮ አሁን በኦሮሚያ መካከል በድንበሮች ያሉ ግጭቶች ብቻ አይደለም ያለው። ስለዚህ የመጀመሪያ መሆን ያለበት ይሁንታ ያለው መንግስት መምጣት ነው ያለበት። ይሁንታ ያለው መንግስት፣ ተቀባይነት ያለው መንግስት መምጣት አለበት። ተቀባይነት ያለው መንግስት ደግሞ ሊመጣ የሚችለው ዲሞክራሲያዊ በሆነ መልኩ ነው ሊደረግ የሚችለው። ወደዛ ደግሞ ለመሸጋገር፣ ወደ ዲሞክራሲ ደግሞ ለመሸጋገር መጀመሪያ መደረግ ያለበት elite ኦች አሉ፣ ተሰብስበው የጋራ ማድረግ መቻል አለባቸው። መሪነቱም ባለቤትነቱም የጋራ ማድረግ መቻል አለባቸው። Elite ኦቹም፣ የፖለቲካ elite ኦችም፣ የፖለቲካ ፓርቲዎችም አጠቃላይ በሀገራችን ያሉትን በዚህ መልኩ ነው መሄድ ያለበት እንጂ አሁን ያለውን ባለቤት አድርጎ ይወስደዋል ወይ? እኔ ለምሳሌ አንድ ጊዜ ምን ትዝ ይለኛል፣ እዚህ ECA discuss የተደረገ ዶክተር ጠቅላይ ሚኒስትሩ በነበረበት ቀን የለውጡ ባለቤት ማን ነው የሚል ጥያቄ ተነስቶ ነበረ። ማን ነው ባለቤቱ? ይሄ ለውጥ ማን ነው ባለቤቱ? ህዝቡ ነው ተብሎ ነው የተመለሰው። ግን መንግስትስ ማን የሆነው? የለውጡ መሪስ ማን የሆነው? ህዝቡ ከሆነ ለውጥ ያመጣው መሪውስ ማን ነው? ህዝቡ ነው እየመራ ያለው ወይ ህዝቡ በተወካዮቹ ነው እየተመራ ያለው? ወክለዋል? ያ አይነት ክፍተት ይታየናል እንደ አጠቃላይም። ስለዚህ እኔ በድንበር ያሉ ሁኔታዎችን የሚፈቱት በህዝቡ ፍላጎት ነው መሆን ያለበት። ለዚህ ደግሞ በህዝቡ ፍላጎት ለማወቅ ደግሞ መጀመሪያ በህዝቡ የተመረጠ መንግስት መኖር አለበት። ከዛ ግን ማንም ወደ ፈለገውን አቅጣጫ መሄድ ይችላል። አሁን ያለውን ህገ መንግስት ሳይሻሻል ራሱ ነው የምልህ። አሁን ያለውን ህገ መንግስት አንድ አራት criteria ዎችን አይደለም የሚያስቀምጠው? ከአንድ ክልል ወደ ሌላ ክልል ለመሄድ አራት criteria ነው ያለው። አንዱ ምንድን ነው? ኩታ ገጠም መሆን አለበት ይላል። አንድ ክልል ሲመሰረት ኩታ ገጠም የሆነ፣ እንደገና ደግሞ የህዝቡ ፍላጎት ይታያል ይላል። ይሄ ማለት ሪፈረንደም ነው የሚሆነው ማለት ነው። የህዝቡ ፍላጎት በሌላ መልኩ ልጠይቀው አትችልም። በሪፈረንደም ነው የሚሆነው ማለት ነው። ከዛ ቀጥሎ ደግሞ ባህል የሚል አለ፣ ቋንቋ የሚል አለ። ስለዚህ ከነዚህ criteria ዎች ውስጥ ምን አለ? At least ፈቃደኝነት የሚል አለ። ፈቃደኝነት ካየነው አሁን በዚህ አሁን ባለው ህገ መንግስት ራሱ አለ። ስለዚህ ይህንን ካለ የትኛውም ያለ በየትኛውም አቅጣጫ ያለ ወደ የትኛውም ክልል መሄድ የሚፈልግ ካለ ፍላጎቱ በሪፈረንደም ነው የሚደረገው ማለት ነው። ሌላ እንትን የለውም። ግን ጥያቄው ግን ከህዝቡ መነሳት አለበት ነው ዋናው። አሁን ወደ negative እንዳይወስደን፣ መጥፎ እንዳይሆን ዝም ብለን እኛም ዝም የምንለው ነገር አለ። መጠየቅ ያለበት በነዋሪው መሆን አለበት እንጂ ለምሳሌ እኔ ወይም ጎጃም ወደዚህ ይፈልጋል ብዬ መቀለ ሆኜ ብጠይቅ ትክክል አይሆንም። የጎጃም ህዝብ መጠየቅ አለበት። እንዲሁም የራያ፣ የእንትን፣ የወልቃይት፣ ጎንደርም ሌላ አካባቢም ያለው እዛው በሚኖሩበት አካባቢ ፍላጎትህ ወዴት ነው ተብሎ ይጠየቃል ዘንድ ሊስተካከል ይችላል። አሁን ያለውን ህገ መንግስት ሳይቀየር ነው የምልህ ማለት ነው። አሁን ያለውን ህገ መንግስት ራሱ ወደ የትም እንድትከለል ይፈቅድልሃል። ቋንቋ ይታያል። ከዛ ግን ፍላጎት የሚል ስላለ ፍላጎት ማለት ሪፈረንደም ነው እና በዛ ሊፈታ ይችላል ብዬ ነው የማስበው ማለት ነው።
ሌላው ህወሓት ሆነ የትግራይ መንግስት በትግራይ ክልል ውስጥ የተለያዩ ህዝባዊ ስብሰባዎችን ሲያደርጉ፣ የፖለቲካ ውሳኔዎችም ሲወሰኑ ተወዳዳሪ የፖለቲካ ፓርቲዎች ይሳተፋሉ። በቅርብ ግን የፌዴራል ስርዓቱን ተግባራዊ ለማድረግ በሚል ወይም የተሻለ ተግባራዊ እንዲደረግ በሚል በተደረገ አንድ ስብሰባ አረና አልተሳተፈም፣ ሌሎች ፓርቲዎች ተሳትፈዋል የሚባል መረጃ ሰምቼ ነበር። እውነት ነው? ለምንድን ነው ያልተሳተፋችሁት?
አዎ፣ ይህንን እውነት ነው። ይህንን ፕላኔት ሆቴል በሚባል ጠርተው ባደረጉት ፌዴራሊስት ኃይሎች ብለው እነሱ ባደረጉት discussion አልተሳተፍንም። ያልተሳተፍነው ምክንያት ደግሞ ስላልጠሩ ነው። ሌላ ምክንያት የለንም። ይህንን ደግሞ ይሄ አንዳንድ ጊዜ በጠላት ፈርደውናል የሚባለውን ነገር እዛ ለምሳሌ ጥያቄ ቀርቦ ተገልጸዋል። ምላሽ ሲሰጥ እዛ ካየኸው እዚህ ሌሎች ኃይሎችን ጠርተን የንትርክ መድረክ ከምናደርገው ፌዴራሊስት ኃይሎች ናቸው ብለን ምናምናቸውን ነው የጠራነው። የተሳተ ካለ ደግሞ ለወደፊቱ እንጠራዋለን የሚል ምላሽ ነው የተሰጠው። ስለዚህ ከኛ አሁን ከተሳቱት ውስጥ እንዳልሆንን ይታወቃል። ግልጽ ነው። አረናን የምንንቀሳቀሰው ከአሁን በፊት ብቸኛ ተወዳዳሪ ነበርን ማለት ይቻላል በሁለቱም ምርጫዎች በትግራይ ባለ እንትን ህወሓት ባደረገው እንቅስቃሴ። ስለዚህ እኛ የህወሓት ብቸኛ ተወዳዳሪ ሆነን ስንቀርብ የነበርን ሰዎች ረስቶናል ብለን ማሰብ አይቻልም። ምንድነው በጠላትነት ፈርጆናል ማለት ነው። ጸረ ህገ መንግስት ናቸው ብሎ ነው የፈረጀን ማለት ነው። ፌዴራሊዝም አይቀበሉም ብሎ ነው የፈረጀን ማለት ነው። ግን እኔ አሁን እንደምረዳው ፌዴራሊዝም መቀበልህም አለመቀበልህም ህወሓት litmus paper አይደለም መቼም። ህወሓት አይደለም የሚለካው። ህወሓት የፌዴራሊስት ኃይል መሆንና አለመሆንን ህወሓት ማረጋገጫ ሊሰጥ አይገባም። እሱ ራሱ መጀመሪያ ፌዴራሊስት ኃይል ነው ወይ ነው። እኔ አሁን ስጠይቅ ፌዴራሊስት ኃይል አልነበረም። ፌዴራሊዝም ጽፎ ነበረ፣ ግን በጣም centralized የሆነ መንግስት ነው የነበረው በሀገር አቀፍ ደረጃም ማለት ነው ኢህአዴግ። ስለዚህ ያን ስለሆነ እነሱ ራሱ ፌዴራሊስት ሳይሆን ሌሎች ፌዴራሊስት ሰጪና ነሺ መሆን እና እንደገና ደግሞ ሌሎችን የኢትዮጵያዊነት ሰጪና ነሺ ብለው መክሰስ ያለባቸው አይመስለኝም። እነሱ ተገቢ አይደለም። እነሱ የሚጠሉት ነገር በእነሱ ላይ ሲደረግ የሚጠሉት ነገር እነሱ ለምሳሌ ኢትዮጵያውያን አይደሉም፣ የኢትዮጵያዊ ስሜት የላቸው ምናምን ሲባሉ ይቆጣሉ እነሱ በሌሎች ኃይሎች። እነሱ ግን እንደገና ሰጪና ነሺ መሆን ይፈልጋሉ በፌዴራሊዝም ማለት በፌዴራሊዝም አንተ ፌዴራሊስት ነህ፣ አንተ ፌዴራሊስት አይደለም። በዚያ ትክክል አይደለም። እኔ ግን ስላልተጋበዘን ያልሄድ ነው ወደ ህወሓት ወደ ጠራው እንትን፣ ሌላ ምክንያት የለም።
ትግራይ ውስጥ ከሚንቀሳቀሱ ተወዳዳሪ የፖለቲካ ፓርቲዎች ጋር ያላችሁ መስተጋብር ምን ይመስላል? ለምሳሌ ከባይቶና ጋር።
እነሱ አሁን formally ፓርቲ ሆነዋል ወይ ነው ወይም ጥያቄ አቅርበዋል ወይ ነው። እስካሁን ይህንን ነገር የማውቀው ነገር የለም በእነሱ ዙሪያ። Petition አሰባስበው እየተንቀሳቀሱ መሆናቸውንም አላቅም። በሚዲያ ነው የማያቸው። ስለዚህ ከዚህ በላይ ለእነሱ የማውቀው ነገር የለም፣ ግንኙነትም የለንም ማለት ነው።
መልካም። ሌላው የአሲምባ ዴሞክራሲያዊ ፓርቲ የሚባል አንድ በቅርብም እንደተቋቋመ አይቻለሁ እና ምናልባት ህጋዊ ሂደቱ ይመዝገብ በምርጫ ቦርድ ይመዝገብ አሁን እርስዎ እንዳሉት አላውቅም። እሱን ግን እንቅስቃሴዎችን ሲያደርግ ያለው ትግራይ ክልል ውስጥና በማህበራዊ ሚዲያውም በሌሎች በኩልም በቴሌቪዥንም እንዲሁ እያየነው ነው ከቅርብ ጊዜ በኋላና ከደቡብ ብሔሮች ብሔረሰቦችና ህዝቦች ክልል ቀጥሎ በጣም ብዙ ብሔሮች የሚኖሩበት ክልል ትግራይ ወይም ክልል አንድ የሚባለው ነው። ነገር ግን አንድ ትግረኛ ብቻ የሚናገር አንድ ህዝብ ወይም አንድ ብሔር እንዳለ ተደርጎ ነው እስከዛሬ የሚታሰበው የሚል ነገር ነበር እና እውን በጣም በርካታ ብሔር ብሔረሰቦች ህዝቦች አሉ ትግራይ ክልል ውስጥ? እሱም በደንብ ብናይ።
አዎ፣ እኔ አሁን አሲምባ የሚባሉት አይቻለሁ። አዎ ልክ ነህ። Physically ም አግኝቻቸው የተወሰነም አውርተን ነበረ። ህጋዊ እንቅስቃሴ ማለት ህጋዊ ፓርቲ የመሆንና ጥያቄ እንዳቀረቡና እንዳስፈረሙ አንድ ሰው ነግሮኛል። ከእነሱ ፓርቲ የመሆን እንቅስቃሴ ላይ ነው ያሉት። ከዛ አሁን ያልከውን ደግሞ እንደገና ከኢሮፕ አሉን፣ የኛ አባላትም አሉን። ከአሁን በፊትም
የእነሱ ማህበራዊ መሰረት
የኛ መስራች አባላት የሆኑት አሉ።
የኢሮብ ተወላጆች ማለት ነው። ስለዚህ ኢሮብኛ የሚባል ቋንቋ እንዳለ፣ ኢሮብ የሚባል ብሔረሰብ እንዳለ አውቃለሁ በትግራይ። ስለዚህ እኔ እነሱ እንዴት ነው የሚከበርላቸው፣ መብታቸው ተከብረዋል ወይ የሚለውን ነገር ከሆነ እነሱ ለይቶ የሚያከብር መንግስት
እንደው ብዛቱም ቁጥሩ ትንሽ የማይገመት ነው። ከደቡብ ብሔሮች ብሔረሰቦችና ሕዝቦች ክልል ቀጥሎ
እሱን አሁን የሌሎችንም ማወቅ ይጠይቃል። የሌሎችንም ማወቅ ኦሮሚያ ስንት ነው ያለው የሚለውን ነገር ነው። አማራ ስንት ነው ያለው የሚለውን ነገር እኔ ቀጥሎ ይሆናል የሚል ግምት እንኳን የለኝም። ግን ሶስት ሊኖሩ ይችላሉ ብዬ ነው የማስበው። ሌሎቹ ከሶስት በታች ከሆኑ ቀጥሎ ነው አዎ፣ ሶስት ብሔሮች ይኖራሉ ብዬ ነው የማስበው።
ሶስት ብሔሮች።
ኢሮብ እና ኩናማ የሚባሉ እንዳሉ አውቃለሁ። ከዛ ሌላ ተጨማሪ ደግሞ አገው ወደዛ የሄደ ይመስለኛል።
ወደ ተንቤን አካባቢ።
እነሱ አገዎቹ ወደ አማራ ነው ያሉት። በፊት አገውኛ ተናጋሪዎችም ወደ ትግራይ ነበሩ በድሮ ስርዓት። አሁን ባለው አካባቢ ግን አገውኛ ተናጋሪዎች ወደ እንትን ነው የሆኑት፣ ወደ አማራ ክልል ነው ያሉት አገውኛ ተናጋሪዎቹ። አጋጣሚ ሆኖ እኔም በዛ ወረዳ ነው ያለሁት፣ ጠንቋ በርገሌ በሚባል ወረዳ። ከኛ ቀጥሎ ያለውን ወረዳ አገው ነው። አገው ወደዛ ነው የተካለሉት ማለት ነው። ስለዚህ እኔ በማውቀው እንትን፣ እኔ ባለኝ እንትን ምናልባት በፓርቲያችን ካሉ ሰዎች ሳይ ሶስት ብሔሮች አሉ። ግን አራተኛ ብሔር አገው ካለ ደግሞ በየት አካባቢ ነው ሊሆን የሚችለው ብዬ ሳስበው ያው አይታየኝም ማለት ነው። ስለዚህ ሶስት አማራ ክልል ከሶስት በታች ከሆነ ያለው የብሔሩ ቁጥር ትግራይ ነው ቀጥሎ ያለው ማለት ነው። ከደቡብ ቀጥሎ የሚሆነው ትግራይ ነው የሚሆነው ከሶስት በታች ከሆነ በሌሎች ክልሎች ያሉትን ብሔሮች።
መልካም። ታዲያ እነዚህ ብሔሮችና ብሔረሰቦች ህዝቦች እኩል ተጠቃሚነታቸው ምን ያህል ነው? እስካሁን ባለው ክልል ውስጥ በሚደረጉ የመሰረተ ልማት ግንባታዎች፣ የፖለቲካ መብቶች፣ የምጣኔ ሀብት መብቶች፣ ሌሎችም ተሳትፎች ላይ ያላቸው እኩል ተጠቃሚነት ምን ያህል ነው ማለት ይቻላል? በእናንተ ግምገማ ረዥም ጊዜም ስለቆያቸው ነው ይህንን የምጠይቀው። ክልል ውስጥ በፓርቲነት ሲንቀሳቀሱ።
በእናንተ ስትል በማን ማለት በአረና ማለት ነው?
በአረና ግምገማ።
ማለት በአረና ግምገማ ከህወሓት የሚያገኙት ጥቅም ነው ከመንግስት የሚያገኙት ጥቅም ነው ወይስ ከአረና ነው እያልከኝ ያለው?
ከመንግስት። አረናማ ገና ተወዳዳሪ ፓርቲ ነው።
ስለዚህ እኔ ለእነዚህ ብሔሮች ጥቅም ይሰጣል የሚል እምነት የለኝም። ለምን ብትለኝ ተጠቃሚ የሚባል ብሔር ሊኖር አይችልም በትግራይ። ትግርኛ የሚናገረውን፣ አዎ፣ ትግርኛ የሚናገሩ ያሉትን ሰዎች እየተጎዱ ነው ያሉት። የሮብኛ የሚናገሩትን ሰዎች ደግሞ ይጠቀማሉ የሚል እምነት የለኝም። ኩናምኛ የሚናገሩ ሰዎች ደግሞ ይጠቀማሉ የሚል እምነት የለኝም። ስለዚህ ልክ እንደሌላው እዛው ተደፍጥጠው እና በሌላው ፍላጎት ነው እንጂ የሚመሩት፣ በህወሓት ፍላጎት ነው እንጂ የሚመሩት የተለየ መብት ለእነሱ የተሻለ መብት ይኖራል ወይም ደግሞ የእነሱ መብት የተከበረ ነው ብዬ ማሰብ በጣም ከባድ ነው። ምክንያቱም አያደርጉትም። ህወሓቶች እንደዚህ አይነት ባህሪ የላቸውም። ሲጨቁኑ የትም ቦታ ነው የሚጨቁኑት። ከአሁን በፊት እዚህ ጉልበት አላቸው በሚባሉበት ሰዓት ሲያደርጉት የነበረ በትግራይ ሲያደርጉት ነበሩ። በፊትም አሁንም እያደረጉት ነው ያሉት። ስለዚህ ያ የእነሱ አስተሳሰብ አይደለም። የእነሱ አስተሳሰብ አይፈቅድም። የሌሎቹ መብት ማክበር ከእነሱ አስተሳሰብ የወጣ ነው። ስለዚህ ኩናማም ይሁን ኢሮብም ይሁን ትግርኛ ተናጋሪም ይሁን መብቱ እንደተገፈፈ ነው የሚኖረው ማለት ነው። በትግራይ አይከበርለትም።
አሁን ኢህአዴግ ወደ አንድ ውህድ ፓርቲነት እመጣለሁ እያለ ነው እና ህወሓትን ጨምሮ አራቱ ግንባር ድርጅቶች አንድ ውህድ ፓርቲ እንደሚመሰርቱ ነበር መረጃዎች የሚያሳዩት። ነገር ግን ህወሓት ይህንን ውህድ ፓርቲ አልቀበልም ወይም አልዋሃድም፣ ሀገሪቱን ወደ አህዳዊ ስርዓት የሚወስድ ነው፣ የብሔሮች ብሔረሰቦችና ህዝቦችን መብቶች የሚገፍ ነው፣ ስለዚህ ወደ አህዳዊ ስርዓት ላለመመለስ አልዋሃድም የሚል ሀሳብ አቅርቧልና እዚህ የፓርቲዎቹ ውህደት ላይ እንደ ፓርቲ የእናንተ አቋም ምንድን ነው ወይም አስተያየት?
እኛ አሁን እንደ ፓርቲ ኢህአዴግ ምን አይነት አስተያየት እንስጠው ብለን discuss አላደረግንም። እውነቴን ነው የምልህ። ለምን ይሄ እንደ ጉዳያችንም አይደለም የምንወስደው። ኢህአዴግ ወስኖ ይንቀሳቀሳል። ወስኖ ከተንቀሳቀሰ በኋላ ደግሞ ለዛው ለወሰነው ነገር responsible ይሆናል ራሱ እንጂ እኛ ኢህአዴግ መዋሃድ ይሻላል ወይስ ባይዋሃድ ይሻላል የሚለውን ግምገማ አይደለም የምናደርገው። አላደረግንም ልልህ ፈልጌ ነው። ስለዚህ ይሄ አሁን ያዋጣኛል ካለ ኢህአዴግ ያደርገው፣ አያዋጣኝም ካለ ደግሞ መተው ይችላል። ስለዚህ የተለያዩ አማራጮችን የመውሰድ አቅጣጫ የኢህአዴግና የኢህአዴግ ምርጫ ብቻ ነው። ያዋጣኛል ካለ ህወሓትም መዋሃድ ነው፣ አያዋጣኝም ካለም እስከ መውጣት ቢሄድ የራሱ ውሳኔ ነው የሚሆነው። ከዛ ወጥቶም የሚያጣውን ወይም የሚያገኘውን ነገር፣ ተዋህዶም የሚያጣውን የሚያገኘውን ነገር calculate አድርጎ መንቀሳቀስ ያለበት ህወሓት ነው በእኛ እንትን። ስለዚህ በዚህ ዙሪያ የፓርቲ ግምገማ የለንም ልልህ ፈልጌ ነው።
ውህደቱ እውን የሚሆን ከሆነና ህወሓትም ቃሉን አክብሮ የማይቀበል ከሆነ፣ ከውህደቱ ውጭ የሚሆን ከሆነ የግድ የትግራይ ህዝብ በዛ ውህድ ፓርቲ ውስጥ መወከል ስላለበት ህወሓት ራሱን ካገለለ ሌሎች ፓርቲዎች ሊወክሉት ይችላሉ የሚባል ትንታኔም ይቀርባል ከምሁራን በኩልና ሌሎች ፓርቲዎች የሚባለው እንግዲህ እናንተ እነ ትዴትና ሌሎቹ እውቅና ያላቸው ፓርቲዎች ትግራይ ውስጥ የሚንቀሳቀሱትም ማለት ነው። ትቀበሉታላችሁ?
የእኛ አሁን እንደዚህ አይነት ጥያቄም አልቀረበልንም።
የምሁራን ትንታኔ ነው። ኢህአዴግም አይደለም ያቀረበው ገና ህወሓትም እኮ ውሳኔ አልሰጠም፣ ፍላጎቱን ነው ያሳየው እንጂ ሙሉ በሙሉ አልቀበልም ብሎ ውሳኔውን አልሰጠም። ስለዚህ ግን ህወሓት የማይቀበል ከሆነና ከኢህአዴግ የሚወጣ ከሆነ የግድ ህዝቡ መወከል ስላለበት ክልል ውስጥ ያሉ ሌሎች ተወዳዳሪ ፓርቲዎች ሊወክሉት ይችላሉ። ስለዚህ ጥሪ ቢቀርብላችሁ ትቀበላላችሁ ወይ ነው?
እኔ አሁን ይሄ አሁን ያለንበት ነገር ነው መግለጽ የተሻለ የሚሆነው። እኛ አሁን ይሄ ማለት እኮ መድረክ አይረባም፣ መድረክ ጥቅም ስለሌለው ህወሓት ደግሞ እምቢ ስላለን ኑና ግቡ ትባላላችሁና ይህንን ትቀበላላችሁ ወይ ነው። መጀመሪያ መድረክና ኢህአዴግ ማን ይበልጣል ብለን ነው የምናምነው እኛ ነው መመለስ ያለበት። የመድረክ ፕሮግራም ነው የበለጠ ብለን የምናምነው ወይስ የኢህአዴግ ፕሮግራም የበለጠ ነው ብለን ነው የምናምነው ነው። እኛ የኢህአዴግ ፕሮግራም የበለጠ ነው ብለን አናምንም። የምናምነው የመድረክ ፕሮግራም የበለጠ ነው፣ መድረክ መጠናከር አለበት ብለን ነው የምናምነው። ስለዚህ እዛ ያሉ የተሰጡ ፕሮግራሞች ደግሞ መፍትሄ ናቸው ብለን ነው የምናምነው። በመድረክ የተያዙ ፖሊሲዎች ለሀገራችን ችግሮች መፍትሄ ይሆናሉ ብለን አማራጭ ይዘን እየተንቀሳቀስን ያለ ነው። ስለዚህ ህወሓት ስለሚወጣ በሌላ መወከል አለበት ከተባለ ሌላ ነው probably ሊሆን የሚችለው፣ ወይም እነሱ ያዘጋጁት ወይም ደግሞ የጠየቁት ካለ I don't know፣ የማውቀው ነገር የለም። በአረና በኩል ግን እንደዚህ አይነት አቅጣጫ የለንም። ህወሓት በሌለበት ወክለን የመገኘት አቅጣጫም ሀሳብም የለንም። እኛ የምንወክለው በመድረክ ነው። እኛ ራሳችን ወክለናል። Already ፕሮግራም አለን። ፕሮግራም ይዘን ነው የምንንቀሳቀሰው። ህወሓት በቀረበት ህወሓት ወክለን አንገኝም የትም ቦታ እስካሁን ባለኝ እንትን። ስለዚህ ያ ዝም ብሎ የቢሆንም ነው ጥያቄው ሲጀመር። ግን ዞሮ ዞሮ እኛ ግን ግንባር እንዳለን ማሰብ መቻል አለበት። መድረክ ደግሞ የተሻለ ነው ከኢህአዴግ። አሁን ያለውን አዲስ የሚመጣውን ደግሞ ምንድን ነው የሚለውን ነገር ፕሮግራሙ ይፋ አላደረገም። ፕሮግራሙ የመድረክ ከሆነ መድረክ ነው መሆን ያለበት እሱም ራሱ በእኔ እምነት። ከዛ ውጭ ግን ፕሮግራሙም ለማናውቀው ድርጅት የመድረክ የኢህአዴግ ይዞ የኢህአዴግ ፕሮግራም ይዞ ውህድ የሚሆን ከሆነ ግን ከኢህአዴግ ፕሮግራም በላይ የተሻለ የመድረክ ፕሮግራም ነው። ስለዚህ እኛ የሚያስወጣ ምንም ምክንያት ሊኖረን አይችልም። ወደ እኛ ሌሎች እንዲገቡ ነው የምንፈልገው ማለት ነው።
ከዚህ በፊት ህወሓት በተለይ ማዕከላዊ መንግስቱ ላይ ሰፊ የሆነ የፖለቲካ ስልጣን ይዞ በነበረበት ጊዜ፣ አሁን በተወሰነ መልኩ የማዕከላዊ መንግስት ስልጣኑን አጥቷል ተብሎ ስለሚገመት ወይም ስለሚነገር ማለት ነው። እሱ በእርግጥ አላጣሁም ነው የሚለው። እና በዚያን ጊዜ ማዕከላዊ መንግስቱ ላይ በተለይ አዲስ አበባ ላይ በርካታ ስውር እስር ቤቶች እንደነበሩ ይነገር ነበር። አሁን ማዕከላዊም ለጉብኝት ክፍት ተደርገዋል እና ከዛ በኋላ ግን እነኛ እስር ቤቶች እንደ አዲስ በመቀሌና አካባቢዋ በትግራይ የተለያዩ አካባቢዎች ተገንብተዋል የሚባል መረጃም ይሰማል። ታውቋቸዋላችሁ ምናልባት?
አዎ፣ እኔ አሁን አዲስ ነገር አድርገህ መውሰድ ስውር እስር ቤት በረሃ እያሉም ነበራቸው። ሐለዋ ወያነ ወይም ደግሞ ጻዕዳ ምሸላ የሚባል እስር ቤት ነበረ። ሰዎች ዝም ብለው ከስብሰባ ተወስደው እዚህ ገቡ ሳይባሉ ቀርተዋል። ፍርድም አልተሰጣቸውም። እንደዚህ በዚህ አይነት አኳኋን ሞቱም አልተባሉም። ምንም ሳይገለጹ ጠፍተው የቀሩ ሰዎች አሉ፣ ጫካ እያሉ ገና ማለት ነው። ስለዚህ ይሄ እነዚህ ስውር የሆኑ እስር ቤቶች
ጫካ እያሉ የተሰሩ ስውር እስር ቤቶች እስካሁንም ድረስ ስራ ላይ ነበሩ ማለት ነው። አልተዘጉም።
አናቃቸው። አሁን እኮ እነሱ በግልጽ አናቃቸውም። የጠፉ ሰዎች እንዳሉ ግን በጣም እርግጠኛ ነኝ። ከአካባቢያችን ራሱ የጠፉ ሰዎች ሐለዋ ወያነ ወይም ያልኩን ጻዕዳ ምሸላ የሚባለውን እስር ቤት ሂደው የቀሩ ሰዎች እንዳሉ አውቃለሁ። የት ቦታ ነው specifically፣ ከዛ በኋላ ሲጠቀሙበታል ወይ የሚለውን ነገር ግን ያው ሰዎች ሲጠፉ ነው እንትን የምትለው። ስለዚህ ስውር እስር ቤት በትግራይ አሁን ሊገነቡ ይችላል የሚል እምነት
አለ። ማለት ማንኛውም ሰው እዛ እስር ቤት ከታሰረ አይመለስም ማለት ነው።
በቃ ስለዚህ ያ ከሆነ ነበረ ከድሮ ጀምሮ። ስለዚህ አሁን መገንባት ያስፈልጋቸዋል ወይ ብዛቱ ጨምሮ ይሆናል ብለን ካልገመትን በስተቀር ነበረ። ከነበረ ደግሞ በይፋ እንደዚህ ዘግተነዋል፣ እዚህ ቦታ ነበረ ምናምን እስካሉ ድረስ እንዳለ ነው የምናውቀው ማለት ነው። ይህንን ነው መሆን ያለበት።
ትርሃስ ገብረ ጻድቅ የሚባሉ አንዲት የኩናማ መብት ተከራካሪ ሴት ከወራት በፊት መቀሌ ውስጥ ባረፉበት ሆቴል ሞተው እንደተገኙ ሲነገር ነበር በተለያዩ መገናኛ አውታሮች በኩልና ታውቃላችሁ እናንተ እንደዚህ አይነት ችግሮች መፈጠራቸውን?
እኔ አሁን የተለያዩ ሰዎችን ይሞታሉ በተለያየ እንትን፣ ለምሳሌ እኔ ላነሳልህ የምችለው የእኛ አባላት ናቸው። በሑመራ አንድ ጊዜ ወደ ማታ አካባቢ አፉን መናገር አቅቶት ጣቶቹ እንደዚህ አድርጎ 3 2 በሚል ምልክት ብቻ እንትን ብሎ ህይወትን ያለፈ ሰው አለ። የኛ እንትን ሲመታም እንትን ሲልም አላዩትም፣ ግን እዛ የነበሩ ሰዎች በእኛ ግምት አይተዋል ብለን ነው የምናስበው። ግን ያው ሊመሰክሩ ፈቃደኛ ስላልሆነና ምናልባትም ፈርተው ይሆናሉ ብለን ነው የገመትናቸው። ግን ሞተው ነው የተገኘው። እሱ ብቻ አይደለም። አንድ የኛ አባል እንደገና የማዕከላዊ ኮሚቴ አመራር የነበረ በመኪና ተገጭተዋል ተብለን ያው ሞቶ ነው የተገኘው። ሌላ ጊዜ ደግሞ እንደገና በአንድ የቀን ስራ ሲሰራ የነበረ ወደ አፋር አካባቢ በጣም በደንብ የሚንቀሳቀስ የነበረ ወደ ራያ አካባቢ የነበረ ጠንካራ አባላችን እሱም ያው የሆነ ነገር ጠላ ጠጥቶ ሞተ ተባለ። የሕክምና እንትን ለምን እንደሞተ የሚገልጽ ፈልገን ተንቀሳቅሰን ያው ምንም ሊገኝ አልቻለም። ፈርተው ነው እንትን ያሉት። እሱ ብቻ ሳይሆን የሆነ ግርግር ተፈጥሮም አይኑ የሚጠፋ ሰው አለ። አሁን ስናነሳቸው የነበሩ አንድ ኢሮብ አለ የኛ አባል የነበረ፣ ግርግር ይፈጥራሉ እዛው አካባቢ ሊገላግል ይሄዳል። ግን እነሱ ምንም ሳይሆኑ እሱ ብቻውን አይኑን ጠፍተዋል እና የግድያ ሙከራን የደረገበት አሁን አይኑ ተጎድቶ ነው የሚኖረው ማለት ነው። ሌላ ጊዜ ደግሞ ባለ ሆቴል የነበረ በምርጫ ጊዜ ያው የምታስታውሱት ከሆነ ይህም ተነግሮ ነበረ። በእንትኑ በሆቴሉ ተኝቶ የነበረ ሰው ተቀስቅሶ እንዲመጣ ተደርጎ ከዛ የሆኑ ሰው ከእሱ ጋር እንዲጣላ ተደረገ። የገደለው ግን የተያዘውን ሰውዬ ሳይሆን ሌላ ሰው፣ ሌሎች ሰዎች ሁለት መጥተው በእግሩ ባለው ብልት እዚህ አካባቢ ቆርጠው ኃይለኛ ደም እንዲፈሰው አድርገው ነው እንትን የተደረገው። እና እንደዚህ አይነት ሴራዎችን እንዳሉ እናውቃለን። አለ የተለያየ የሚፈልጉትን ሰው በተለያየ መልኩ እንደሚወገድ በጣም ግልጽ ነው። ይሄ አሁን የሚጠቀሙበት ዘዴ ነው። ስለዚህ አሁን ስላልከኝ እንትና ግን አጋጣሚ መረጃው የለኝም። ይህን ነው ይህን ነው ልል አልችልም። ግን ከኛ አባላት ተነስቼ ስነግርህ ይህ አይነት ክፋቶች እንደሚፈጸሙ ግን ይህንን ግልጽ የሆነና በተደጋጋሚ የኮነነው ተግባር ነው ማለት ነው።
ስለዚህ አሁን ላይ በትግራይ የሚኖሩ ህዝቦች ሁሉም ማለት ይቻላል ሊከበሩላቸው ይገባል። እንደ ሌሎች የኢትዮጵያ ህዝቦች አማራ ካለው፣ ትግራይ ካለው፣ ማነው ኦሮሚያ ካለው፣ ሌሎችም አካባቢዎች ላይ ካሉት እኩል ሊከበርላቸው ይገባል የምትሏቸው መብቶች ዋና ዋና መብቶች ምን ምንድን ናቸው? አሁን ላይ ተነፍጓል የምትሏቸው እናንተ ከሌሎች
አሁን ተነፍጓል የምንለው መብት ምንድን ነው? ነፃ የሆነ እንቅስቃሴ አለመፍቀድ ነው። ለምሳሌ ፓርቲዎች በነፃነት እንዲንቀሳቀሱ ከተደረገ አማራጭ ሀሳብ ይመጣል። አማራጭ ሀሳቡ የሚደግፍና የሚቃወም ሰው እንደ ፍላጎቱ እንዲንቀሳቀስ እንዲደረግ ማለት ነው። ይሄ ማለት እንትኑ ዲሞክራሲያዊ መብቱ ሊከበርለት ይገባል ማለት ነው። አንዱ ማለት ነው። ሁሉም እዛ ላለ የሚንቀሳቀስ ዜጋ ሙሉ በሙሉ ሊፈቀድለት ይገባል። ከዚህ በፊት ይህንን እንቅስቃሴ ደግሞ ለማግኘት መጀመሪያ ፓርቲዎቹ በሚዲያ ነፃ ሆነው ሀሳባቸው በትግርኛ ማቅረብ መቻል አለባቸው ብለን ነው የምናምነው ማለት ነው። ይህንን ደግሞ አማራጭ ሚዲያ ሲኖር ነው በዋናነት። አማራጭ ሚዲያ ስልህ ህወሓት የማይቆጣጠረው አማራጭ ሚዲያ መኖር አለበት። ህወሓት በፍጹም ዜናም ሲዘግብ ራሱ በጣም biased ነው። እንደ ምሳሌ አንሳ ብትለኝ አንድ ጊዜ የእኛ አባል ጸጋይ ሕሉፍ የሚባል የኛ ከፍተኛ አመራር አባል፣ የማዕከላዊ ኮሚቴ አባል የጭላ በሚባል ከተማ በፖሊስ ተደብድቦ ሆስፒታል ገብቶ ነበረ። በኃይለኛ ነው የተደበደበው። ፖሊስ ሌላ ሰው ሲደበድብ ያይና ለምንድን ነው የምትደበደበው? ምክንያት አለ ወይ? ሰብአዊ መብትን አክብረህ ለምን ፖሊስ ጣቢያ አትወስደውም ብሎ ሲነግረው እንደውም አንተን ነው የምፈልገው ብሎ ያዘና ቀጠቀጠው። ከዛ ይህንን ነገር በተደረገበት ቀን በወልዲያ በጎች የአንድ ሀብታም ሰው የትግራይ ነጋዴ በጎች ተወስደው ነበረ። ከነዚህ ሁለቱንም የትኛዎቹ ናቸው ከባድ ወንጀሎች ብለህ ስታስብ ሰው መደብደብ ነው። ከበግ ሰው ነው ትልቅ። ከአንድ ሀብታም በግ አንድ የትግራይ ሰው ነው የበለጠ መታየት የነበረበት። ዜና ሆኖ የወጡት ግን በወልዲያ ተወሰዱ የተባሉት በጎች ነበሩ። ስለዚህ ከዜናም ጭምር ነው በጣም biased ና ለህወሓት በሚጠቅም መልኩ እየሄደ ያለው ማለት ነው። ያንን አሁን የታሰበው እኔ አሁን አንድ ሰው የግድያ ሙከራ ቢያደርግብኝ
የትግራይ ሚዲያዎች ብቻ አልነበሩም፣ ግን እሱን የበጎችን ጉዳይ ዋና ርዕስ አድርገው ይዘውት የወጡት ሌሎች ዓለም አቀፍ ሚዲያዎችም ጭምር ነበሩ። ከሀገር ውጭም የነበሩ የፌዴራል ሚዲያዎችም እንደዛ ነበር የዘገቡት።
ስለዚህ ይህንን እኮ ምልህ ሌሎቹ ሚዲያዎች የእኛ ስነልቦና ይዘው ስለማይሄዱ አማራጮቻችን ሊሆኑ አልቻለውም ብዬ እኮ ነው አሁን በፊት የሚያነሳሁልህ።
ግን የእናንተን ስነ ልቦና ይዘው ስለማይሄዱ ነው ወይስ እናንተ ቀድማችሁ መረጃውን ስለማታደርሷቸው?
መረጃ ወጥተናል። ለምሳሌ በትግራይ ያሉት እኮ አሁን የእንትኖች እኮ ሊዘግቡ አይችሉም እኮ፣ የስራ ፈቃዳቸው እኮ ሊነጥቃቸው ይችላል እኮ። ለእነሱ ቅርበት ያላቸው ሰዎች እኮ ናቸው በሚዲያ ራሱ እንትን የሚሉት። በሚዲያ ራሱ እኮ አሁን ቪኦኤም አለ አይደለ? ቪኦኤም ዶቼ ቬሌም ምናምን ምናምን ሊኖር ይችላል። በፍጹም ሊያሰሯቸው እኮ አይችሉም እኮ። በእነሱ ፍላጎት ካልሄዱ በትግራይ መስራት አይችሉም በፍጹም። ለዛ እኮ ነው የሚታፈነው። እነሱ ደግሞ ምናልባት
ሲዘግቡ ግን እናያለን። የእናንተንም ድምጾች የእናንተንም ብቻ ለብቻ ቃለ መጠይቆች ሰርተው
ተለክቶ ተለክቶ ነው አልኩ እኮ። አሁን የተለካ ነገር አለ። በጣም በማያስከፋ መልኩ ነው የሚዘገበው። አስከፊ የሆነ ነገር ሲደርስ ለክተው ነው እነሱን በማያስከፋ በማያስቀይም መልኩ፣ ህወሓትን በማያስቀይም መልኩ ለመንቀሳቀስ ነው የሚሞክሩት። በእኔ እይታ ይህንን ነው የማየው ማለት ነው እንጂ የእኛን አሁን አባላት ማቅረባቸው ለምሳሌ በዚህ በሀገር አቀፍ ባሉ ሚዲያዎች ለምሳሌ የእኛ ከፍተኛ አመራሮች እኮ አይደለም፣ ሚዲያም ራሱ ምርጫ አለው።
እናንተ መግለጫ ጠርታችሁ አልዘግብ ብለው ያውቃሉ? አሁን ትግራይ ውስጥ የሚንቀሳቀሱ ዓለም አቀፍ ሚዲያዎችም ሌሎችም?
አዎ፣ አይዘግቡም። አሁን ሁለቴም ሶስቴም ወይም ደግሞ ቀንጨብ ቀንጨብ አድርገው የተወሰኑ እነሱ ህወሓትን በዋናነት ላያስመታ የሚችል ነገር ዘግበናል ለማለት ይዘግባሉ እንጂ ሙሉውን የእኛ ሁኔታ ሊዘግብ የሚችል ሚዲያ በትግራይ አለ ብዬ አላስብም። የለም፣ በተግባር ስለሌለ ነው ይህንን የምልህ ማለት ነው።
እሺ፣ ትግራይ ላይስ እንደዚህ ሆነ፣ አዲስ አበባ ላይስ መግለጫዎችን ለመስጠት አስባችሁ አታውቁም?
አዲስ አበባ ውስጥም በመድረክ ደረጃ ነው የምንንቀሳቀሰው by the way። ከዛ ደግሞ
ግን አረና ብቻውን መግለጫ መስጠት ይችላል፣ የሚከለክለው የለም።
ስለዚህ ያንን ነገር አሁን እኛ አሁን ብዙ ጊዜ የምንፈልገው በዋናነት በትግርኛ የሚያደርስልን ነው፣ ግልጽ ስነግረህ ማለት ነው። ምክንያቱም አብዛኛው ሳይሆን almost all ህዝቡን የሚከታተሉ ትግርኛ ነው። የትግርኛ ፕሮግራም ነው የሚሰማው። ገበሬ ሁላ ገበሬ ድረስ ነው መድረስ ያለብን። ስለዚህ አንድ የትግርኛ ፕሮግራምና አንድ የአማርኛ ፕሮግራም ካለ በትግራይ የሚደመጠው
ስለዚህ የእናንተ ምርጫ ፍላጎታችሁን ማስፋታችሁ ነው እንጂ ሚዲያዎቹ ይህን ያህል የሚተቹም አይደሉም ማለት ነው። በጣም በርካታ መገናኛ ብዙኃን አሉና የአረናን ብቻ ሳይሆን የሌሎችንም ለምሳሌ በቅርቡ ተቋቋመ ያልነው የአሲምባ ዲሞክራሲያዊ ፓርቲ በተለያዩ መገናኛ ብዙኃን እየሰማ ነው ሰሞኑን ከትግራይ ውጭ ባሉ መገናኛ ብዙኃን እና ስለዚህ አረና ሽፋን አልተሰጠኝም፣ ሌሎች መገናኛ ብዙኃንም ህወሓትን ፈርተው ለእኔ ድምፅ አልሆኑም ሲል እንደው ዝም ብሎ የስም ማጥፋት አይመስልም?
Okay፣ እኔ እንኳን በዛ ደረጃ እኔ አላልኩም። ዝሮ ዝሮ record የተደረገ ነገር ስለሆነ አሁን ባልከው ደረጃ አይደለም።
እነ ዶቼ ቬለም እነ ቪኦኤም አሉ እዛ ግን አይዘግቡልንም ስላሉ ነው። እኔ ደግሞ ሲዘግቡ ስለምሰማም ነው ከዚህ በፊት።
አሁን በትግርኛ በትግርኛ ለምሳሌ እዛ ሲዘግቡ ሙሉ በሙሉ አይዘግቡላቸውም። ሰፋ ያለ ፕሮግራም ሰጥተው ሲዘግቡላቸው አላየሁም። ለዛ ነው እንደዚህ የምለው። ከዛ ደግሞ በዋናነት እነሱ ከስራ እንትናቸው ነው የሚያዩት። እዛ ትግርኛ ይዘው ለመንቀሳቀስ እዛ እኮ በአካባቢው ሊፈቀድላቸው ይገባል እኮ። ስለዚህ ያንን ነገር እንዳይነጠቁ ይፈራሉ። ይሄ እኮ honestly አውርቼ ያገኘሁትም ነገር ስላለ እኮ ነው። በግልጽ ከጋዜጠኛ ለምን ነው እንደዚህ እንደዚህ የማታደርጉት ብዬ ያንን ፍራቻ እንዳላቸው ማንበብ ስለቻልኩ ነው ይህንን ነገር የምልህ፣ በግምት አይደለም ልልህ ፈልጌ ነው።
ስለዚህ ጋዜጠኞች እዛ አካባቢ የተመደቡ ጋዜጠኞች በግላቸው ስለሚፈሩ ነው የህወሓት ሰዎች ያስፈራሩናል፣ በደንብ ልንንቀሳቀስ አንችልም ስለሚሉ ስለሚፈሯቸው ነው ወይስ በተቋም ደረጃ ነው?
Harass ይደረጋሉ፣ ተቋሙ አሰማራ እኮ፣ ተቋሙ አሰማርቷል። ምንም የሚያስፈራ ነገር የለውም። ተቋሙ በተቋም ደረጃ አይደለም። እዛ ያሉ ተወካዮች ናቸው በትክክል ህዝቡን ወክለው የማይንቀሳቀሱት ተወካዮቻቸው ጋዜጠኞች አሉ አይደል? እዛ እኮ ጋዜጠኛው እኮ ነው፣ በጋዜጠኛው በኩል እኮ ነው መድረስ የምትችለው።
ስለዚህ ያንን ችግር ነው ያለበት። ከዛ ሌሎቹ ደግሞ
ስለዚህ ሚዲያዎች ላይ ያላቸው ትችት በተለይ ዓለም አቀፍ ሚዲያዎችን እንደ ግለሰብ ነው እንጂ እንደ ተቋም አይደለም።
አዎ፣ እንደ ተቋም ሳይሆን በግለሰቡ ደረጃ ግን እያስተላለፉ አይደለም፣ አያስተላልፉም እንጂ ህወሓት የማይቆጣጠረው የምልህ ይህንን ነው። አንድ እዛ የሚገኙ ጋዜጠኞች በግልጽ የማያውቃቸው መሆን መቻል አለባቸው።
ህወሓት የማያውቃቸው?
በትክክል አዎ፣ ህወሓት ካወቃቸው በቁጥጥር ስር ነው የሚያውላቸው። ምክንያቱም ህጋዊ አይደለም፣ እሱ ራሱ ህግን ተከትሎ አይሄድም። Harass ያደርጋል ጋዜጠኞችንም በተለያየ ሴራ እንዳልነውም ሞተውም ተገድለውም ሊገጭ እንደ የወጡ አምዶም እኮ ጋዜጠኛ እኮ ነው ራሱ።
ግን እንደዚህ ያደረጋቸው ጋዜጠኞች አሉ ከዚህ በፊት?
አምዶም እኮ የህዝብ ግንኙነት ነው አይደለ? በድምፅ ወያኔ እኮ ነፃ ሆኖ መንቀሳቀስ ስላልቻለ እኮ ነው የወጣው ቀጥታ። ከዛ ሌሎቹ ደግሞ ከቪኦኤም ከዶቼ ቬሌም የለቀቁ አሉ ጋዜጠኞች ካሁን በፊት የምናውቃቸው። እነዛ እኮ በደንብ መስራት ስላልቻሉ እኮ ነው የለቀቁት። ስለዚህ ያ አይነት harassment በጋዜጠኞች የተለየ አይደለም። ለጋዜጠኛ ለብቻው የተለየ መብት የለውም። እኩል ነው፣ እንደሌላው ተረግጦ ነው የሚኖረው ማለት ነው። ጋዜጠኛም በል ሌላ ኩናማም በለው ኢሮብም በለው ምንም ትግርኛ የሚናገር ከህወሓት ስር ሆነ ነው ትግራይ መንቀሳቀስ የምትችለው እና ያንን ነገር ይታፈናል ለማለት ነው። ከዛ ሌሎች ሚዲያዎች ብዙ ከልክለውናል፣ በጣምም እድል ሰጥተውናል ብዬም አይደለም የማስበው። ብዙም የክልከላ አቅጣጫም አላቸው ብዬም አልወስድም። ለምን ያቀርባሉ? ምንም እንኳን ብዙ ጊዜ የሚያቀርቧቸው አንዳንድ ጊዜ የሚዲያ እንትን አለ፣ በ personalities difference አለ። ለምሳሌ በሚዲያዎችም ጭምር ይህንን የማነበው ነገር ነው ልነግርህ የምፈልገው። ማን ምን ይላል ብሎ እንደሚያመዛዝኑ ይገባኛል። ሚዲያዎች interest እንዳላቸው አውቃለሁ። ይህንን ነገር በደንብ ይገባኛል። በእኛ አባላት ራሱ ስናወራ discuss ስናደርግ እንትና ሚዲያ እንደዚህ አይነት አቅጣጫ ይዘህ ከቀረብክ ሊያስተላልፍልህ ይችላል ይባላል። እንትና ሚዲያ ደግሞ በዚህ አይነት አቅጣጫ። ስለዚህ ይሄ ማለት ምንድን ነው? ምድብ አላቸው ማለት ነው። የሀገር አቀፍ ሚዲያዎች ራሱ ምን ይፈልጋሉ የሚለውን ነገር እነሱ። ስለዚህ ያ ማለት እኔ የምለውን ነገር ሙሉ በሙሉ ያስተላልፋሉ ብለን አናምንም ማለት ነው። Indirectly ግን በጣም ከፍተኛ ክልከላ እያደረጉብን ማለት ግን አይደለም። በሰዎች መካከል ግን እነሱም ሚዲያዎች ራሱ ልዩነት ይፈጥራሉ አይደል እንዴ? በአመራር ደረጃ አይሄዱም። አሁን የእነሱ ፍላጎት የሚያንጸባርቅ መስሎ ከታያቸው ተደጋጋሚ ሊያቀርቡት ይችላሉ። Position ይኑረው አይኑረው በፓርቲው ይወክላል አይወክልም ብሎ ማመዛዘን ራሱ ላይ ያስፈልጋቸው ይችላል። ስለዚህ የማለት እኮ biased እኮ ነው። ስለዚህ ሲፈቅዱ በተቋም ደረጃ ፈቅደውልን አይደለም እንትና ይሄድ ወይ እንደዚህ አይነት አቋም ያስተላልፍ ምናምን ብለን አይደለም የምንንቀሳቀሰው። ሲፈቅዱልን የቻለውን የሚያክል የአቅሙን የሚያክል ሰው እንዲያስተላልፍ ይንቀሳቀሳል። ለሀገር አቀፎቹ ነው ይህንን የምነግርህ። በክልል ላሉት አይችሉም ጭራሽ ከህወሓት ውጭ መንቀሳቀስ ስለማይችሉ፣ በትግርኛም ደግሞ አብዛኛው ህዝብ ደግሞ influence ማድረግ የሚቻል በትግርኛ ስለሆነ ልክ እንደ እንትኖቹ እንደ OMN አይነት ወይም ደግሞ እንደነ ኢሳት የሆነ 24 ሰዓት የሚሰራ ነው የሚያስፈልገው ህዝቡ እንዲንቀሳቀስ ማለት ነው። ምክንያቱም የተለየ ንቃት የለውም። በቀላሉ በትንሽ ሰዓታት ልታስነሳው አትችልም። የትግራይ ህዝብ ያው ነው፣ ገበሬ ነው ብዙ። በየቀኑ ደግሞ በሚመቸው ሰዓት እንዲያዳምጥ ደግሞ ሁሌ ኦንላይን መሆን መቻል አለብህ እንጂ የአንድ ሰዓት ራሱ ቢፈጠር ትግርኛ በዛች ሰዓት ማንቀሳቀስ በጣም ሊከብድ ይችላል። ምክንያቱም በዛች ሰዓት የሚሰማ ስንት ሰው ነው? በጣም የተደጋገመና በነሱ ልክ የሚሰራ ሚዲያ ከተገኘ ግን ሊንቀሳቀስ ይችላል በትግራይም ብዬ ነው የማስበው ማለት ነው።
ተመልካቾቻችን፣ የዛሬው ሀገራዊ ዳሰሳ ፕሮግራማችን ይህንን ይመስል ነበር። እንግዳችን የአረና ትግራይ ለዲሞክራሲና ሉዓላዊነት ፓርቲ ምክትል ሊቀመንበር አቶ ጎይቶም ጸጋይ ነበሩ። በጣም አድርገን ነው የምናመሰግነው እሳቸው።
እኔም አመሰግናለሁ።